ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለምን ይህ ሁሉ መከራና ችግር? ታዝበው ይሆን? ዓለም የበሊታዋ ቁጥር ከሰራተኛዋ ጋር ሊስተካከል አልቻለም። ከቁም ነገረኛዋም ወሬኛዋ በዝቷል። ከጽድቅ ሰሪዎቿም ወንጀለኞቿ ተበራክተዋል። ከሚታየውም ሆነ ከሚሰማው ከበጎ ነገሯ ይልቅ ክፋቷ አይሏል። ድሮ ድሮ ሀብት ባይኖርም በረካ ነበር። ድሎት ቢታጣም ፍቅር ነበር። ገንዘብ ቢጠፋም መተዛዘን፣ ቸርነት ነበር። እህል ምግብ ቢቸግርም ለጋስነት፣ እጀ ሰፊነት፣ ኑ ብሉ ኑ ጠጡ ነበር። አንዱ እንጀራ ለሁለት ይበቃል። አንድ ብርጭቆ በፍቅር ይዳረሳል። አንዱ ብር 10 ነገር ይገዛል። ዛሬ ግን ብር አልጠፋም፣ ስስታም ቋጣሪ ነው የበዛው። ሀብት ተትረፍርፏል። የኔ ባይ ለራሴ ብቻ ልኑር ራስ ወዳድነት ነው የሞላው። ገንዘብ ሞልቷል፣ በረካ ነው የተነሳው። ሁለት እንጀራ ለአንድ ይበላል። 10 ብር አንድ ነገር ይገዛል። በረከት የጠፋውና የተነሳው ከአንድ ነገር ብቻ አይደለም። ከሰው ልጅ ዕድሜ፣ ከገንዘቡ፣ ከጊዜው፣ ከፍቅሩ፣ ከዒልሙ፣ ከትዳሩም በአጠቃላይ ከሁሉ ነገሩ ላይ እንጂ። እንዲያው አሁን እስቲ በዛሬው ዘመን ወፍራም ነው ተብሎ ሊጠቀስ፣ ሊጠቆም፣ ሊቆጠር የሚችል ምን ነገር አለ? ሰው እንደ ቻይና ዕቃ በስጋም ሆነ በመንፈሱ ቀሏል። 80 ኪሎ ግራም ቢመዝን ጉድ ይባላል። ለአምስት ወቅት ሰላት መስጂድ ተመላላሽ ቢኖር አጀብ ነው፣ ምን አጥፍቶ ነው፣ ምን በድሎ ይሆን ያሰኛል። ድሮ ድሮ ብለን ወሬ ብንጀምር የድሮዎችን ርካሽና በረከት የነበራቸውን ነገሮች ቆጥረን ስለማንዘልቅ በነበርና በትዝታ ብቻ ብናልፋቸው ይሻላል። ለምንድን ነው እውነት፣ ታማኝነትና ግብረ ገብነት ቀስ በቀስ ለውሸት፣ ለክህደትና ለልቅነት ቦታቸውን ሊለቁ የቻሉት? አታላይና forged ነገሮች እንዲህ ሊበዙ የቻሉበት ምክንያቱ ምን ይሆን? ከዕቃ፣ ከሰው፣ ከምግቡ እውነተኛው የትኛው እንደሆን ለመለየት ቸግሯል። ዳቦን ብትይዘው ጉንጭ አይሆንልህም፣ ብትለቀው አገር የሚሞላ አይነት አታላይ ነው። ሰውን የሱሪውን ማጠር፣ የጺሙን መርዘም፣ የምላሱን ማማር፣ ንግግሩን አይተህ ብትቀርበውና አምነኸውም አንድ ነገር አደራ ብትለው ባሰብክበት አታገኘውም። አታላይ ነው። ዕቃው የተለበደበት ብልጭልጭ ማሸጊያ ስቦህ ገዝተኸው ገብተህ ብትከፍተው ያሰብከው ቀርቶ ሌላ ሆኖ ታገኘዋለህ። ማታለል፣ ምላስ ማማር፣ ያልሆኑትን ሆኖ መታየት በየጊዜው ፋሽን ናቸው። ዛሬ ዛሬ ስንቱ ነገር ነው በሰው ልጅ ላይ ነገ ተነገ ወዲያ አታገኙትም፣ ልጠፋ ነው፣ ልጎድል ነው እያለ የሚዝተው። ችግር ማውራት ማሸበርና ፍርሃት መልቀቅ አይሁንና በጥልቀት ብናስተውል ከጊዜ ወደ ጊዜ እየከፉ የመጡ ስንትና ስንት አሳሳቢ ነገሮችን እንመለከታለን። ቢሆንም ግን በዚህ ዓለምን ሁላ እያስጨነቀ ባለው የወንጀል መበራከት፣ የዋጋ ግሽበት፣ የኑሮ ውድነት፣ የምግብ እጥረት ጉዳይ ላይ ጌታዬ ሆይ በራህመትህ ሁሉን አስክነው፣ አላህ ሆይ ኸይሩን አምጣው ብለን ከልብ የለመንን አስበንበት ዱዓ ያደረግን ስንቶቻችን ነን? ወይንስ ነገሩ አይመለከተንም ብለን ዳር ቆሞ መሳቅ ነው ድርሻችን? እናንተዬ ጊዜው እንዴት ነው? ምን ምንስ ይሸታል? ዓለም ምን አስባ ይሆን ወንድሞቼ? የነገሮች መመሰቃቀል፣ አንዱ ተርፎት ሌላው ማጣቱ፣ አንዱ እየበላ ሌላው ተጠቅልሎ ማደሩ፣ ችላ መባባሉ፣ መገፈታተሩ፣ መጨካከኑ እውን በእርግጥ የጤና ነውን? ተዘጋጁ፣ አትዘናጉ፣ ጊዜያችሁ ደርሷል፣ ተሰናዱ የሚል መልእክት አይሰጥምን? ተመልክተን ልብ ብለን ይሆን ወይንስ ማፍጠጥ ብቻ ነው ስራችን? ዛሬ ዛሬ በዕድሜ 60 መድረስ ተአምር ነው። ምርኩዝ ተደግፎ የሚሄድ፣ ወገቡ የጎበጠ፣ ሽፋሽፍቱ የወረደ ሽማግሌ መንገድ ላይ ማየት ትንግርት ነው። ጥርሷ አልቆ በድዷ የምታጫውት አያት አይደለም በቤታችን በሰፈራችን በመንደራችን ማየት ከናፈቅን ቆየ። የታመመው አልተሻለውም፣ ባሰበት፣ ሐኪም ቀየረ፣ መድኃኒት ተለወጠለት። ሞተ ሲባል እንጂ ዳነ ሲሉ ብዙም አንሰማም። የዛሬው ሰው በስጋ ቢሞላ እንኳ ውስጡ ባዶ ነው እንደ አፉፋ። አረ ለመሆኑ ሰውን ምን በልቶት ነው እንዲህ የተበላው? ምን ጨርሶት ነው እንዲህ ያለቀው? የአላህ ፍራቻ ሐሳብ አልሆነበት፣ ሞትና ቀብርን አላሰበበት፣ ከሱናው ከነዋፊሉ ጾም የለበት፣ በቀን 3-4 መብላቱን አላቆመ። ቢበሉ መወፈር ድሮ ቀረ፣ ቢጋቡ መቻቻል ዛሬ ከበደ፣ ቢያገቡ ቶሎ መውለድ ምነዋ ዘገየ። ወቅታዊ ትዕይንቶች የሚጠቁሙንና የሚያስተምሩን ነገር ቢኖር እንድንማረር አይደለም፣ ራሳችንን ገምግመን ለለውጥ እንድንሰራ ነው። እንድንደነግጥ አይደለም። ተጸጽተን በእውነተኛ ተውባ ወደ አላሁ ሱብሓነሁ ወተዓላ እንድንመለስ ነው። ተስፋ እንድንቆርጥ አይደለም። ካለንበት የመዘናጋት አባዜ እንድንወጣ ነው። እንድንገረምና ከንፈር መጠን ብቻ ዝም እንድንል አይደለም፣ እንድናስተውል ነው። አሁንም ከልባችን አብረን እንታዘብ እስቲ። ነገር ሁሉ ቢይዙት ጭብጥ የማይሞላ፣ ቢመዝኑት ኪሎ የማያነሳ ቀለል ሰለል ያለ ገለባ ሆኗል። ለምን ይሆን ብለን ጠይቀን እናውቃለን? የጊዜው ነገር ከተነሳማ ከመናገር አለመናገሩ ይመረጣል። የቀኑ የአሯሯጥ ፍጥነት የሰው ልጅ እድሜ እንዲህ ነው ብሎ ለመናገር እንኳ ድፍረት አሳጥቶታል። ሳይመሽ ይነጋል፣ ሳይነጋም ይመሻል። 2-3 ቦታ ለመድረስ የወጣ ከአንዱም ሳይደርስ ይመለሳል። 3-4 ጉዳዮችን ለመፈጸም አቅዶ የተነሳ ከአንዱም ሳይሆን እቤቱ ይገባል። ከመቼው ወሩ አለቀ፣ ከምኔው የቀጠሮ ቀን ደረሰ? ዛሬም የብዙ ሰዎች ጥያቄ ነው። 60ኛ ዓመቱ ላይ ቆሞ የሰው ልጅ ምን ሰራሁ ብሎ ወደ ኋላው ቢመለከት ይህ ነው የሚባል የረባ ስራ የለውም። ለምን እንዲህ ፍጥነት? ለምንስ እንዲህ የነገሮች በረካ ማጣት? በጊዜው ሁኔታ ላይ አተኩሮ አንድ በውስጡ አይኑ የሚመለከት አስተዋይ ሰው ምክንያቱን ሲያስቀምጥ እንዲህ ይላል። ቀልድ የሚመስል ግን ቁም ነገሮች ያሉበት። ማን ለክቷት አትበሉኝ እንጂ ድሮ ድሮ መሬት ራሷ ወፈር ደልደል ሞላ ያለች ዳሌዋ ሰፊ ነበር። ወገቧ ሙሉ ወይዘሮ ሴት ነበረች። በዚህ ሁሉ ምክንያት በራሷ ዛቢያ ላይ ለመሽከርከር የሚፈጅባት ጊዜም ረጅም ነበር። አሁን አሁን ደግሞ መሬት ራሷ በሰዎች ጥፋት ተከፍታና አዝና ሐዘኗን በዝቶ ሀብቷ ተመናምኖ ውስጧ ተጎሳቁሎ ሰውነቷ አልቆ ያ በሰው የተላከከው አመንምን በሽታ በእሷም የተጋባባት በሚመስል መልኩ ክስት ግርጥት ትብላለች። እናም በዚሁ የተነሳ አሁን በራሷ ዛቢያ ላይ ለመሽከርከር የሚፈጅባት ጊዜ አጭር በመሆኑ ወዲያው መሽቶ ወዲያው ይነጋል ይላል። ከትንታኔው መውሰድ የሚገባንን ትምህርት እንውሰድና እስቲ አሁንም ሌላ ጥያቄ እናንሳ። እኛ ሙስሊሞች ነገሮች ሁሉ የሚሆኑት በአላሁ ስብሓነሁ ወተዓላ ይሁንታና ፈቃድ ነው ብለን እናምናለን። ይህ እስከሆነ ድረስ በተለይ በዚህ ዘመን እጅግ አስቸጋሪ ሁኔታዎችን በእኛ ላይ በመላክ አላሁ ስብሓነሁ ወተዓላ እኛን የሰው ልጆችን እየበደለን ነው ማለት እንችላለን? መልሱ እንዲህ ነው። በእርግጥም የዓለም ሁኔታ በተለይ በአሁኑ ጊዜ ከጊዜ ወደ ጊዜ እየከፋ ነው የመጣው። እያንዳንዱ ሀገር ሀብታም ይሁን ድሃ ከችግሮቿ እየቀመሰ በግልም ይሁን በጋራ በሙሲባዋ አለንጋ እየተገረፈ ነው። በእርግጥ ጉዳዩ ሰዎች እንደሚያስቡትና እንደሚሉት አላሁ ሱብሓነሁ ወተዓላ ሰዎችን በድሎ አይደለም። ሰዎችን የሚያጠፋቸውም ሆነ የሚያድናቸው ከአላህ እዝነት ጋር የገዛ ስራቸው ነው። አላሁ ሱብሓነሁ ወተዓላ የሰው ልጆችን መበደልን በራሱ ላይ እርም አድርጓልና። አላህ ፍጡራኑን ቅንጣት ታክል አይበድልም። የመልካሟን ሥራ ምንዳ እጥፍ ድርብ ያደርጋታል፣ ከራሱ የሆነንም ታላቅ ምንዳ ይለግሳል። ቁርአን ምዕራፍ 4 ቁጥር 40። እንግዲያውስ የዚህ ሁሉ ጥፋት መነሻ ምንጩ ምንድነው ሊባል ይችላል። ለዚህም መልሱ አላሁ ስብሓነሁ ወተዓላ እንደሚመሰክረው የሰው ልጅ ብቻና ብቻ ነው። የሰዎች እጆች በፈጸሙት ሳቢያ በየብስም በባህርም ጥፋት ግልጽ ወጣ በዛ። አላህ ወደ እርሱ ይመለሱ ዘንድ ከሰሯቸው ክፉ ሥራዎች የከፊሉን ውጤት ሊያቀምሳቸው። ቁርአን ምዕራፍ 30 ቁጥር 41። ይህች የዱንያ ዓለም ጊዜያዊ ስትሆን ወደ እውነተኛው ዓለም የምንሸጋገርባት መጣቀሚያችን ናት። የተፈጠርነውና የመጣነውም ለትልቅ ዓላማ ነው። በእርሷ ላይ ሆነን ካልበላን እንራባለን፣ ካልጠጣንም እንጠማለን። አንድን ሰው በብረት ዱላ ብትመታው ህመም ሊሰማው ግድ ይላል። እንደዚሁ ውጤቶች ሁሉ መነሻ ሰበብና ምክንያት አላቸው። ዛሬ እኛን እየተፈታተኑ ያሉ ችግሮች ምንጫቸው ያለ ጥርጥር መጥፎ ስራዎቻችን ናቸው። ሙሲባዎችም እጆቻችን የዘሩትና ውሏችን ያመጧቸው መዘዞች ናቸው። አላሁ ስብሓነሁ ወተዓላ ለእርሱ ያደሩትን ሰዎች ሊበድል ቀርቶ በምድር ላይ ሁሌም እንደባረካቸው ነው። በአንድ መንደር ውስጥ ፈሪሃ አላህ ያደረባቸው ሰዎች ብቻ ቢኖሩ አላሁ ስብሓነሁ ወተዓላ ለዚያች መንደር ከሰማይ ከመሬት ሲሳይን ይከፍትላታል። በሌላ በኩል ደግሞ በአላህ የሚያምፁ ወደ አመፁም የሚያነሳሱ በጥሩ የማያዙ ከመጥፎ የማይከለክሉ ሰዎች የሞሉባትን መንደር መልካም ሰዎች ቢኖሩባትም እንኳ አላህ በዚያች መንደር ላይ የጅምላ ቅጣት ያወርድባታል። ለዚህም ነው ብዙውን ጊዜ መጥፎ ሰሪ በሆኑ ሰዎች መካከል መገኘት የማያስፈልገውና ከእነርሱም ርቆ መኖሩ የሚበጀው። የከተማዎቹ ሰዎች ቢያምኑና አላህን ቢፈሩ ከሰማይም ከምድርም በረከትን በከፈትንላቸው ነበር። ግና አስተባበሉ። በፈጸሙት ኃጢአት ሳቢያም አስከፊ ቅጣትን ቀጣናቸው። ቁርአን ምዕራፍ 7 ቁጥር 96። መልካም ቀን።